ክርስቲያን ስንሆን መጀመሪያው ቀን ልንገባ የሚያስፈልገን ነገር ቢኖር ብዬ የማስበው መከራ እንደሚገጥመን ነው። ማለት ኢየሱስም እየተናገረ ተናግሯል Bible ላይ ምን ብሏል? በዓለም ሳላችሁ መከራ አለባችሁ፣ አይዟችሁ እኔ ዓለምን አሸንፌያለሁ ይላል። እና
ማን ያውቃል፣ አሁን በዚህ ሰዓት በብዙ ችግር ውስጥ ያሉ ይኖራሉ፣ ይሄን ፕሮግራም እያዩ ያሉ እና የማያልፍ የመሰላቸው ችግሩ challenge እንደ ተራራ የሆነባቸው ይኖራሉ እና ለእነሱ የምትይኝ ነገር ይኖርሻል?
Yeah፣ የምለው ነገር አለ። ወደ እግዚአብሔር መቅረብ ነው። ማለት እኔ አሁን ከዛ በፊት ከእግዚአብሔር ጋር ማውራት ብዙ ምን እንደሆነ አላውቅም ነበር። ማለት ከእግዚአብሔር ጋር ማውራት የሆነ ርዕሶችን አንስቼ ማውራት ይመስለኝ ነበረ። የሆነ formal ሆኜ ማውራት ይመስለኝ ነበር ምናምን እና ግን በዛ መሀል እግዚአብሔር ማለት እንደ አባት ነበር የሆነልኝ። ማለት ምንም ባወራ እንኳን እየገባው እየተረዳኝ አይነት እንደሆነ feel አደርግ ነበረ። እና አሁን በዚህ ዘመን ላይ የሆነ እግዚአብሔር እንደ formal ሆነን እንድናናግር እንሞክራለን ምናምን፣ ማለት ችግሮቻችንን ያውቀዋል፣ ግን ደግሞ ከኛ እኛ እስከምናወራው ይጠብቃል። ማለት እኛ ችግሮቻችንን እንድንነግረው ይፈልጋል፣ እንደ አባት እንድናዋየው ይፈልጋል። እና የምለው ነገር ቢኖር በቃ እግዚአብሔር እንደ አባት ማውራት።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንዴት አረፈዳችሁ? እግዚአብሔርን የሚፈሩ መልካም ታዳጊዎችን ማየት እንዴት ደስ ይላል። እንግዲህ እንደሚታወቀው በዚህ ቻናላችን ላይ እግዚአብሔርን የሚፈሩ በትምህርታቸውም በመንፈሳዊ ሕይወታቸውም ምሳሌ የሚሆኑልን ታዳጊ ወጣቶች ይቀርቡልናል። ታዲያ እንደተለመደው ዛሬም አዲስ እንግዳ ይዤላችሁ መጥቻለሁ። እስከ ፕሮግራማችን ፍጻሜ እንድትከታተሉን እጋብዛችኋለሁ። ቤተሰብ ያልሆናችሁ ከታች ያለውን link subscribe በማድረግ ተቀላቀሉን። እንግዳ ላስታውቃችሁ፣ ጽዬ ሞክሼ እንዴት ነሽ? ሰላም ነው? እስኪ ለተመልካቾቻችን ራስሽን አስታውቂ።
እሺ፣ ስሜ ጽዮን ኃይሌ ይባላለሁ። 12ኛ ክፍል ተማሪ ነኝ እና የምማረው ብስራተ ገብርኤል International School ነው። የማገለግልበት church ቀጠና 2 ሙሉ ወንጌል ነው እና በዛ ውስጥም bass lead በማድረግ አገለግላለሁ። እናም ያው ከክርስቲያን family ነው ያደግኩት፣ ያው ተወልጄ ያደግኩት እና ኮቪድ time ላይ ነው more እግዚአብሔርን ማወቅ የቻልኩት። በኮቪድ time ላይ ብዙ ጊዜ ብዙ ሰዎች በኮቪድ time ይመስለኛል more ከእግዚአብሔር ጋር የተዋወቁት እና የኔም ያ ወቅት ነው more ከጌታ ጋር የተዋወቅኩት። እና ያን ሰዓት ላይ በ family ብዙ ደስ አሪፍ የሆኑ devotion time ኦች ነበሩ ምናምን እና በዛ በዛ more ጌታን ማወቅ ችያለሁ። እናም ደግሞ በዛን ሰዓት ኮቪድ time ላይ ደህንነት እማር ነበር እና ያን ሰዓት ላይ ነው መንፈስ ቅዱስን experience ያደረኩት ወይም ደግሞ ከመንፈስ ቅዱስ ጋር በመንፈስ ቅዱስ የተሞላሁት።
ደስ ይላል በጣም። ኮቪድ ይደገም አንልም መቼስ። በጣም የሚገርም ነው ግን ማለት ብዙ ሰው ኮቪድን ሲያስበው ጠባሳ ጥሎ እንዳለፈ እንደጎዳ ነው። ግን ለብዙ ሰዎች ደግሞ መመለስ እግዚአብሔርን የመፈለግ እግዚአብሔርን የማወቅ ጊዜ ነበረ። በጣም ደስ ይላል። ይሄ ግን international school መማር እንዴት ነው ስሜቱ? በእናትሽ እኛ አልተማርንም እና እንዴት ነው?
ያው ምንም አዲስ ነገር የለውም በእርግጥ፣ ግን ያው አሪፍ ነው።
ደስ ይላል።
ደስ ይላል።
አንዱ እንደው ምን አለ፣ ወተት በቧንቧ ነው የሚመጣላቸው፣ ሲከፍቱ ምናምን ጁስ ምናምን ይወርዳል ምናምን እንደዛ ነው።
ቢሆን ደስ ይላል ነበር። አይ አይደለም።
ውሃ ራሱ ነው የሚወርደው። ሙቅ ቀዝቃዛ
ካለ ነው። አንዳንዴ ውሃም ራሱ ካለ ነው።
የኢትዮጵያ ውስጥ ነን ብለሽ ነው።
ኢትዮጵያ ውስጥ ነን።
ደስ ይላል ጽዬ። በህይወትሽ challenge ገጥሞሽ ያውቃል? እንዴት ነው international school challenge አለ ማለት? በምድር ላይ ሰው ሲኖር ብዙ challenge ኦች አሉ I think እና የምታስታውሺው ይሄ ጊዜ ለእኔ ከባድ ነበረ የምትይው ጊዜ ይኖርሻል?
አዎ፣ 11ኛ ክፍል ነው እዚህ የገባሁት። እስከ 10 ድረስ ቃለ ሕይወት የሚባል ትምህርት ቤት የተማርኩት እና 11ኛ ክፍል ነው እዚህ ትምህርት ቤት የገባሁት። እና አዲስ ስትሆኚ ሁሉም ነገር አዲስ ነው የሚሆንብሽ፣ environment ኡ፣ ሰዎቹ፣ ሁሉም ነገር አዲስ ነው የሚሆንብሽ ለአንቺ። እና ያ አንድ challenge ነው ማለት ከሰው ጋር እስከምትግባቢ ያለው ጊዜያቶች ሁሉ በጣም challenge ያለው እንትን ነው እና አለው።
እሱ ጊዜ
እሱ ጊዜ በጣም አዎ።
Okay፣ ትምህርት ቤቱ environment ኡን እስክትለምጂ ድረስ ማለት ነው።
አዲስ ስትሆኚ እስከምትላመጂ ያለው ጊዜ በጣም ከባድ ነው።
Okay፣ ከትምህርቱም ውጪ በህይወትሽ ከባድ ጊዜ ነው የምትይው ነገር ይኖርሻል?
አለ በጣም። ማለት last year በጣም እንደ በብዙ አቅጣጫዎች በጣም depressed የሚያደርግ ነገር ገጥሞኝ ነበረ። ያው ከ class ም አንጻር፣ ከ friendship ም አንጻር፣ ከብዙ አይነት አቅጣጫ የሆነ depressed የሚያደርግ ነገር ገጥሞኝ ነበረ ምናምን እና like እንደ ህይወት challenge ያንን ጊዜ ነው ብዬ አስባለሁ። ሌሎችም አሉ፣ ግን more በጣም ህይወቴ ውስጥ ትልቅ ነገር አስተምሮኝ ያለፈውም እሱ ነው።
እንዴት ተወጣሽው ዛሬ ላይ? I think አልፏል። አሁን አለ?
አልፏል አለ።
እንዴት አለፍሽ? የማለፊያ መንገድ የምትይው ነገር ይኖርሻል?
እግዚአብሔር ነው ማለት ሌላ እኔ ነኝ ምናምን የራሴ ብርታት ነው እኔ ነኝ የምላቸው ነገሮች የሉኝም። እግዚአብሔር ነው ያን ሁሉ ያደረገው። ማለት እንደ ሰው ወይም ደግሞ ሰው ረዳኝ ሰው እንደዚህ አይደለም። በዛን ሰዓት ሁሉ ማለት ሳይሰለቸው የነበረ እግዚአብሔር ነው። ማለት በእያንዳንዱ ጊዜያቶች እግዚአብሔር አብሮኝ ነበረ እና ከዛ የተነሳ ነው ማለፍ የቻልኩት፣ ከእግዚአብሔር የተነሳ እና
እግዚአብሔር ነው ትያለሽ።
እግዚአብሔር ነው።
ማን ያውቃል፣ አሁን በዚህ ሰዓት በብዙ ችግር ውስጥ ያሉ ይኖራሉ፣ ይሄን ፕሮግራም እያዩ ያሉ እና የማያልፍ የመሰላቸው ችግሩ challenge እንደ ተራራ የሆነባቸው ይኖራሉ እና ለእነሱ የምትይኝ ነገር ይኖርሻል?
Yeah፣ የምለው ነገር አለ። ወደ እግዚአብሔር መቅረብ ነው ማለት እኔ አሁን ከዛ በፊት ከእግዚአብሔር ጋር ማውራት ብዙ ምን እንደሆነ አላውቅም ነበር። ማለት ከእግዚአብሔር ጋር ማውራት የሆነ የሆነ ርዕሶችን አንስቼ ማውራት ይመስለኝ ነበረ። የሆነ formal ሆኜ ማውራት ይመስለኝ ነበር ምናምን እና ግን በዛ መሀል እግዚአብሔር ማለት እንደ አባት ነበር የሆነልኝ። ማለት ምንም ባወራ እንኳን እየገባው እየተረዳኝ አይነት እንደሆነ feel አደርግ ነበረ እና አሁን በዚህ ዘመን ላይ የሆነ እግዚአብሔር እንደ formal ሆነን እንድናናግር እንሞክራለን ምናምን፣ ማለት ችግሮቻችንን ያውቀዋል፣ ግን ደግሞ ከኛ እኛ እስከምናወራው ይጠብቃል። ማለት እኛ ችግሮቻችንን እንድንነግረው ይፈልጋል፣ እንደ አባት እንድናዋየው ይፈልጋል እና የምለው ነገር ቢኖር በቃ እግዚአብሔር እንደ አባት ማውራት በጣም አስፈላጊ ነገር ነው። ማለት challenge ውስጥ ካለን እግዚአብሔርን እንደ አባት ማውራት፣ challenge ኦቻችንን በቃ ከእሱ ጋር እንትን ማለት ምናምን ያስፈልጋል ብዬ አስባለሁ።
ደስ ይላል በጣም። አንዳንዶች ምን ይላሉ መሰለሽ፣ ክርስቲያን ከሆንክ መከራ የለብህም፣ እንደውም በ challenge ውስጥ ከሆናችሁ ጌታን ከእንደገና ተቀበሉ የማለት ነገር አለ እና ክርስቲያን challenge አይገጥመውም ብለሽ ታስቢያለሽ?
አላስብም። ማለት በደንብ challenge ያለበት ብዬ አስባለሁ። ክርስቲያን ስንሆን መጀመሪያ አውቀን ልንገባ የሚያስፈልገን ነገር ቢኖር ብዬ የማስበው መከራ እንደሚገጥመን ነው። ማለት ኢየሱስም እየተናገረ ተናግሯል Bible ላይ ምን ብሏል? በዓለም ሳላችሁ መከራ አለባችሁ፣ አይዟችሁ እኔ ዓለምን አሸንፊያለሁ ይላል እና even መከራ እንዳለብን ኢየሱስ ራሱ ነግሮናል። ማለት አለ መከራ ያጋጥማችኋል ብሏል እና መከራ በደንብ አለ እና ክርስትና እንደውም መከራ ከሌለው እኔ ያ ክርስትና እውነተኛ ነው ብዬ አላስብም። ማለት እውነተኛ ክርስትና የሚታየው በ challenge ነው ብዬ አስባለሁ። እና ብቻ በጣም እንደ ክርስቲያን መከራ የሚገጥመው ሰው አለ ብዬ አላስብም። ማለት በጣም መከራ ያለብን ሰዎች ነን እንደ ክርስቲያን። ምክንያቱም እዚህ ዓለም ላይ ነው የምንኖረው። እቺ ዓለም ደግሞ ከዓለም ጋር ልንስማማ አንችልም። ማለት ከዓለም ጋር match አድርገን ልንሄድ አንችልም እና አንድ challenge ነው እሱ፣ ማለት አንድ መከራ የሚያስነሳ ነገር ነው። ከዓለም ጋር አብረን match አድርገን አንችልም። ደግሞ የሆነ በዓለም ነን፣ ስለዛ ያ አንድ መከራ የሚያስነሳ ነገር ነው ብዬ ራሱ አስባለሁ።
Yeah፣ ዓለም match ካላደረግን ከሷ ጋር against ትሆንብናለች፣ ትቃወመናለች እና ጌታችን ኢየሱስ ክርስቶስም እኮ እንደውም ብሏል፣ በዓለም ሳላችሁ መከራ አለባችሁ ብሏል እና እንግዲህ አንድ ጊዜ እንደውም ደቀ መዛሙርቱ ምን አላቸው? እንግዲህ እኔን ወደውኛል ተቀብለውኛል አላቸው። እኔን ካልተቀበሉኝ፣ እኔን ካልወደዱኝ እናንተንም እንግዲህ እንደዛ ነው። እንግዲህ ክርስቶስን ያሰቃየች ዓለም፣ ክርስቶስን ያልተቀበለች ዓለም እኛን ደግሞ ትቀበለናለች ብሎ expect ማድረግ የለብንም። አንዳንድ ሰዎች ግን ይሄን ባለመረዳት ከዓለም ጋር መመሳሰል ይፈልጋሉ። ክርስቲያን ሆነው በቃ ignore ላለመደረግ ብቻ ከዓለም ጋር አሁን ፓርቲዎች ላይ መገኘት፣ ዘፈን ከነሱ ጋር መዝፈን፣ መጨፈር፣ እንደዛ አይነት ነገሮች፣ አንዳንዶቹም አብረው ሊጠጡ ምናምንም ይችላሉ። ምክንያቱም ላለመገለል በሚል ምክንያት ነው። እና ይሄ ትክክል ነው ብለሽ ታስቢያለሽ? ከዓለም ጋር መመሳሰል ለጌታ ብሎ ዋጋ መቀበል መገለል ውስጥ ጥቅም አለው ብለሽ ታስቢያለሽ?
ለትንሽ ጊዜ ይሆናል አለው ብዬ አስባለሁ። ጥቅም አለው። ጥቅም ስላለውም ነው የሚያደርጉት። ያው ላለመሰደብ ምናምን አብሯቸው የሚያደርጉት ያ ጥቅም ስላለው ነው። ጥቅም ባይኖረው አያደርጉትም። ግን ደግሞ አግባብ ነው ብዬ አላስብም። ምክንያቱም ካየን እነ ጳውሎስን ብዙ ምሳሌዎች አሉን። ዕብራውያን እነዚህን የመሰሉ የእምነት አባቶች ከፊታችን እያሉ እና ይላል እና እነሱን ማየት አለብን ብዬ አስባለሁ። እነ ጳውሎስን ብታይ፣ እነ ጴጥሮስን ብታይ በጣም በማይገባ ህይወት ነው ያለፉት። ብዙ ነገር ተብለዋል፣ ብዙ ነገር ደርሶባቸዋል ምናምን፣ ግን ያ ነገር አላስቆማቸውም። ማለት መባላቸው እንትን ማለታቸው ያንን ህይወት እንዳይኖሩ አላገዳቸውም። ኖረውለት ነው እንትን ያሉት እና አግባብ ነው ብዬ አላስብም እንደዛ ማድረግ።
ስለዚህ መቀላቀል የለባቸውም ማለት ነው።
አዎ፣ መቀላቀል የለባቸውም።
By the way ለጊዜው ነው እንጂ መከራን የምንቀበለው፣ ጌታ ሲመጣ ደግሞ እንከብራለን። ዛሬ የከፈልናትን ዋጋ በእግዚአብሔር ዘንድ reward እናገኛለን። የዛሬውን ጥቅም አይተው ግን ከዓለም ጋር የተዋሃዱ የተዋደዱ ነገ ላይ ደግሞ ያፍራሉ። ጌታ ሲመጣ ጌታ ፊት ሲቆሙ ያፍራሉ። እና I think እቺን ለዘላለም ከማፈር እቺን ህይወት ዋጋ መቀበል ይሻላል መሰለኝ። አዎ። ውድ ተመልካቾቻችን፣ ፕሮግራማችን እየተመለከታችሁ እንዳላችሁት ነው። ልመለስና ወደ አንቺ፣ ክርስትናና ትምህርት ቤት እንዴት ነው? ማለት ክርስትና ትምህርት ቤት ውስጥ ቀላል ነው ማለት ወይስ ይከብዳል? ክርስቶስን መስሎ መኖር እንዴት ነው ትምህርት ቤት?
እንግዲህ ያው እኔ አሁን 12ኛ ክፍል ነኝ፣ high school ተማሪ ነኝ። አለፌበታለሁም ያለፍኩበትም ነው እና ከማውቀው ካለፍኩበትም በጣም ክርስትና ህይወት በጣም challenge ያለው ነገር ነው። ክርስቶስን መስሎ ትምህርት ቤት ውስጥ መኖር ማለት በጣም አስቸጋሪ ነገር ነው። ልክ እንደምንወስደው ያለው አንቺ ቁጭ ብለሽ አንቺ ቆመሽ እነሱ ቁጭ እንዳሉ ነው እና አይን ሁሉ ወደ አንቺ ነው እና የሆነ መለየትሽ ራሱ በጣም አንድ challenge የሚሆን ነገር ነው። ማለት አንቺ ተለይተሽ ከዛ ሁሉ ሰው መለየታችን ማለት ክርስቶስን መምሰላችን ራሱ ልዩነታችን ነው አይደለ? እና መለየታችን ራሱ አንድ challenge ነው። ማለት እነሱ የሚያደርጉትን ነገር አለማድረግ መቻላችን፣ እነሱ የሚያደርጉትን አለማድረጋችን፣ ከወሬያቸው ጋር መሳተፍ አለመቻላችን፣ ነዛ ነዛ በጣም challenge ያደርጋሉ። Even እንኳን እኛ የሆነ ከወሬያቸው ጋር ተስማምተን ማድረግ ሳንችል ስንቀር ምናምን፣ ሳንስማማ ስንቀር even ጓደኛ ራሱ ልናጣ እንችላለን። ይሄ ራሱ አንድ challenge ነው። ማለት አብሮሽ match የሚያደርግሽ ጓደኛ፣ አብሮሽ ክርስቶስን ለመምሰል የሚፈልግ ጓደኛ ራሱ ላታገኝ ትችላለሽ። እናም ደግሞ high school ላይ ብዙ ካየን እንትን ነው የሆነ የሚጎረመስበት ወይም ደግሞ fire age የሚባለው እድሜ ወይም ደግሞ የሆነ እድገት የሚባለው ነገር በእነሱ አስተሳሰብ እድገት የሚባለው ነገር የሚጀምርበት ጊዜ ነው እና ያንን አላረግም ስትይ፣ ያንን እንደማታረጊ እንደማትተባበሪ ከእነሱ ጋር ሲያውቁ አንቺ እንዳላደግሽ አይነት ነገር ሊያስቡ ይችላሉ። አንቺ ሕፃን እንደሆንሽ አይነት ነገር ሊያስቡ ይችላሉ። ይህን አላረግም ስትያቸው እኔ ያንን እንደ አለማደግ ያዩታል እና እነሱ አድገው ጨርሰው፣ በእነሱ አባባል እነሱ አድገው ጨርሰው እኛ ግን ያው እንዳላደግን አይነት ይታሰባል። እና even በቅርብ ራሱ የሆነ challenge ገጥሞኝ ነበር። እንደዚህ አላረግም ምናምን ስትይ የሆነ የሚገጥምሽ ነገር አለ፣ የሆነ እንደ ሞኝነት እንደ ፋርነት ያዩብሻል እና በጣም challenge አለ ክርስትና ህይወት ውስጥ።
ያው በጣም ይኖራል እና አንዳንዴ ለጌታ ብሎ ሞኝ መሆንም አሪፍ ነው። አንድ ልጅ ምን አለ፣ high school እያለን ነው እና እኔ እግዚአብሔር ፋራ እንዲያደርገኝ እየጸለይኩኝ ነው አለ። አንድ ምንም አስፋልት አይቶ የማያውቅ ልጅ ትተሽ መገናኛ ሰው መሀል ወይ ደግሞ ቦሌ ብታስቀምጪ እኔ ሁሉም ነገር ግር ይልበት የለ አዲስ ይሆንበታል። እና ልክ እንደዛው እኔ ዓለም ግር እንድትለኝ ነው የምፈልገው።
የዓለም ውስጥ በቃ የዓለም ነገር ማላቅ ፋራ መሆን ነው የምፈልገው። Just እነሱ ፋራ የሚሉትም ማለት ነው። By the way ጳውሎስም ይላል አይደል፣ እግዚአብሔር ጥበብ ለእነሱ ሞኝነት ነው ይላል። እና እንደዛ አይነት ነገሮች አሉና እንዴት ነው ክርስቲያን ልጆች እንዴት ማደግ አለባቸው ትያለሽ? በመንፈሳዊ ህይወታችን ለማደግ ምን ማድረግ አለብን ብለሽ ታስቢያለሽ?
ያው የመንፈሳዊ ህይወት ምንጩ እግዚአብሔር ነው ብዬ አስባለሁ። Even እድገት እንኳን ካስፈለገ ዋናው እግዚአብሔር ነው፣ ማለት የሚያሳድግ እግዚአብሔር ነው። በመንፈሳዊ ህይወት የሚያሳድግ እግዚአብሔር ነው። እና ምን ብዬ አስባለሁ፣ በመንፈሳዊ ህይወት ማደግ የሚፈልግ ሰው ወደ እግዚአብሔር መጠጋት አለበት ብዬ አስባለሁ። እግዚአብሔርን ይበልጥ ለማወቅ መፈለግ አለበት ብዬ አስባለሁ። እና ያ ደግሞ የሚሆነው በጸሎት ነው። ማለት የሚገለጠው እግዚአብሔርን መፈለጋችን የሚገለጡት በጸሎት፣ በማንበብ፣ ቃል የእግዚአብሔርን ቃል በማንበብ ነው። እና ምክንያቱም እነዛ ነገሮች ከእግዚአብሔር ጋር የሚያገናኙ ናቸው። ቃል ስናነብ ከእግዚአብሔር ጋር ነው የምንገናኘው። ከጸሎት ስናደርግ ወይም ስንጸልይ ከእግዚአብሔር ጋር ነው የምንገናኘው እና more ወደ እግዚአብሔር ያስጠጉናል። እና በመንፈሳዊ ህይወት ማደግ ለሚፈልግ ሰው ፍላጎት ዋና ነገር ነው ብዬ አስባለሁ። መጀመሪያ መፈለጉ አንደኛ በጣም ወሳኝ ነገር ነው። እናም ደግሞ መፈለጉ የሚገለጠው በእነዚህ ነገሮች ነው ብዬ አስባለሁ።
Yeah, okay። ስለዚህ መጸለይ አለበት፣ ቃልም ማንበብ አለበት። ክርስቲያን ግን ያለ ጸሎት መኖር ቀላል ነው?
ክርስቲያን ከሆነ፣ ማለት የስም ክርስቲያን ካልሆነ፣ ማለት ሌላ አስረዳሽ። ክርስቲያን እውነትም ክርስቲያን ከሆነ ክርስቲያን ራሱ ያለ እግዚአብሔር ህይወት የለውም። ማለት ጸሎት ስናደርግ ከእግዚአብሔር ጋር ነው የምንገናኘው፣ የእሱን ሀሳብ የምንቀበልበት ነው። እኛም ደግሞ እግዚአብሔርን እንደ አባት እንደ አምላክ ቀርበን የምናወራበት መንገድ ነው። እና አላስብም፣ ማለት ህይወት የለውም። ማለት የሆነ መዝሙርም አለ መሰለኝ ካልተሳሳትኩ፣ እኔ መኖር አልችል ስምህን ሳልጠራ አንተ በህይወቴ አለ ትልቅ ስፍራ ይላል። እና ክርስቲያን ከሆነ ለእግዚአብሔር ትልቅ ቦታ ሊኖረው ይገባል መጀመሪያ። እና ያ ትልቅ ቦታ ደግሞ ለእግዚአብሔር የሰጠው ቦታ ካለ እግዚአብሔርን ሳይጠራ መኖር አይችልም በህይወቱ ላይ፣ even ቀን እንኳን መዋል አይችልም። እና ክርስቲያን ያለ ጸሎት ሊኖር አይችልም ብዬ አስባለሁ።
እሺ ጽዬ፣ በመዝሙር ታገለግያለሽ። በዚህ ዘመን ደግሞ ካየሽ ብዙ ወጣቶች መዝሙር እንዴት ነው መዝሙርና ዘፈን የማመሳሰል በጣም በቃ I don't know፣ ቲክቶክ ላይ maybe የምታይ ከሆነ አንዴ በመዝሙር ይሰራሉ፣ next ቪዲዮችን ስታይ በዘፈን የመስራት ነገር አለ እና በጣም የመቅለል ነገር አለ መዝሙርና ዘፈን። እና ምን ትያለሽ? ማለት እግዚአብሔር ዘንድ ዘፈን ቀላል issue ነው ብለሽ ታስቢያለሽ? ምን ትያለሽ ስለዚህ?
አላስብም። ማለት ቀላል issue ነው ብዬ አላስብም። ዘፈን ማለት እኮ እዛ እየረገጥሽ እዚህ እንደመምጣት፣ ዘፈንና መዝሙር አብረሽ እንትን ስትይ እግዚአብሔር ቤትም አለሽ ሰይጣን ቤትም አለሽ እንደማለት ነው። እና ያ ደግሞ ይሰራል ብዬ አላስብም። Bible ላይ እንደሚናገረው ለሁለት ጌቶች መገዛት አትችሉም ይላል እና ለሁለት ጌቶች እየተገዛን ነው ማለት ነው። እና ያ ደግሞ እግዚአብሔር አይመቸውም። ሎዶቅያውያን ቤተክርስቲያን ካየን ለብ ብለሻል እና ልተፋሽ ነው ይላታል። በእግዚአብሔር ዘንድ መተፋት ነው ያለው። ማለት ለብ ባለን ቁጥር፣ እዚህም እዛም በረገጥን ቁጥር እግዚአብሔር ፊት የሆነ ተቀባይነት አይኖረንም። ማለት የሆነ እንደ መተፋት፣ ልተፋሽ ነው እንደዚህ ተመለሽ ይላታል እና መተፋት ነው ያለው ብዬ አስባለሁ። የሆነ እግዚአብሔር ይረዳኛል አይነት ነገር፣ አዎ እግዚአብሔር እኮ ድካማችንን ይረዳል። ግን ደግሞ ያንን ነገር ሳንፈልገው ስንቀር እግዚአብሔርም አለመፈለጋችንን ይፈልጋል። ያንን የዘፈኑን የእንትኑን የዛን ዓለም ነገር አለመፈለጋችንም ይፈልጋል። ማለት አቅቶን እንኳን ከሆነ እግዚአብሔር የሚረዳ አምላክ ነው። ማለት ይረዳል፣ ማለት ካቃተን ይረዳል። ግን እዚህም ፈልገን እዛም ፈልገን አይሆንም። አንድ መምረጥ ይኖርብናል። እንደዛ ብዬ አስባለሁ።
Yeah, እንደውም እግዚአብሔር የሚጠላው ወላዋይ በሱ እግዚአብሔር ደስ አይሰኝም እና እንደም እንዳልሽው ልተፋሽ ነው ይላል እና ወይ ቁርጥ ብለሽ ለእግዚአብሔር ካልሽ እግዚአብሔር ይቆርጣል ማለት እዛ ከዛ መጠበቅ አለብን። እጅግ በጣም አመሰግናለሁ ጽዬ። በመጨረሻ የምትይ ነገር ካለ እድሉን ልስጥሽ።
እሺ፣ ቅድም ሀሳቤ ላይ ያነሳሁት ነበር እና እንዴት ነው ነገስትን ማንበብ ጀምሬ ነበር እና አንድ ወር ምናምን ሆነኝ እና የሆነ ምዕራፍ 2 ሁለተኛ ነገስት ላይ ምዕራፍ 6 አካባቢ ላይ ምዕራፍ 6 ወይ ምናምን ምዕራፍ 7 ላይ ምን ይላል? የሆነ ታሪክ አለ። የሶሪያ መንግስት የእስራኤልን መንግስት እንትን ሊል ፈለገ፣ ሊሆነ ሊያጠቃው አይነት ምናምን ፈለገ እና የሆነ ድብቅ ነገር አዘጋጀ፣ ድብቅ ሴራ ነገር አዘጋጀ እና ካዘጋጀ በኋላ ምንድን ነው ያደረገው? Like ንጉሱን ሊያገኘው አልቻለም። የእስራኤልን ንጉስ ማለት ያዘጋጃል ግን አያገኘውም የእስራኤልን ንጉስ ምናምን። እና ንጉሱ የሆነ ሰዓት ላይ ምን አለ? የምናደርገው ነገር ከመሀላችን የሆነ ሰው እየተናገረ ነው ብሎ ይላል። እና ከመሀላቸው አንድ ሰው ይነሳና እንደዛ አይደለም፣ በዛ ሀገር ኤልሳ የሚባል ትልቅ ነብይ አለ እና እሱ ነው ምናምን ብሎ ይነግረዋል። እና ንጉሱ ወታደሮችን ይልካል። የሶሪያ መንግስት ወታደሮችን ይልክና ከዛ በኋላ እነሱ ያሉበትን፣ ኤልሳ ያሉበትን ቦታ ይከባሉ ማለት ነው። እና ሲከቡ ግያዝ የሚባል ሎሌ ነበረው ኤልሳ። እና እነሱ ሲከቡት አይቶ ይፈራል ምናምን፣ በቃ ወየው ወየው ሞት ነው አይነት ነገር የሚል ፍራቻ ይገጥመዋል። እና ኤልሳ ግን ተረጋግቶ ነበረ እና አይኖቹን ክፈትለት ይለዋል። እና አይኖቹ ሲከፈቱ ብዙ ሰረገላዎች፣ የእሳት ሰረገሎች ምናምን ያያል እና ከዛም መረጋጋት ይጀምራል። እና ዛሬም ህይወታችን ውስጥ ማለት ብዙ እንደ teenager በጣም ብዙ challenge ኦች ይገጥሙናል። ቅድም ለማንሳት ሞክሬ ነበር፣ ግን በጣም as a teenager በጣም challenge ኦች ይገጥሙናል። Family issue ሊሆን ይችላል፣ የጓደኛ issue ሊሆን ይችላል። ብቻ ብዙም ለሰው ማናወራቸው፣ መናገር የሚከብዱን ብዙ issue ዎች ይኖሩናል። እና ያ ሁኔታዎቻችን ማለት ሊያስፈሩን ይችላሉ። እንደ ሰው ልንፈራ እንችላለን። ምን ልሆን እችላለሁ ብሎ የሚል ስጋቶች ሊገጥሙን ይችላሉ። እና ግን የሚያስፈልገን አንድ ነገር ነው ብዬ አስባለሁ። የአይኖቻችን መከፈት ነው ብዬ አስባለሁ። ግያዝ አይኖቹ ሲከፈቱ ከከበቧቸው በላይ ያሉትን ሲያይ እንደተረጋጋ ሁሉ ከሁኔታዎቻችን በላይ ያለውን እግዚአብሔርን ማየት ያስፈልጋል ብዬ አስባለሁ። ማለት challenge ኦቻችን አሉ፣ ግን በቃ እግዚአብሔር ላይ focus ስናደርግ እነዛ challenge ኦቻችን matter ያደርጋሉ ብዬ አላስብም። እና ምንድነው ብዬ አስባለሁ፣ ከችግሮቻችን በላይ፣ ከሁኔታዎቻችን በላይ እግዚአብሔር ላይ focus ማድረግ አለብን ብዬ አስባለሁ። እግዚአብሔር ላይ focus ካደረግን ያለንበት መፍትሄው እንደተገኘ አይነት ነው። ማለት እግዚአብሔርን እንዳለ እግዚአብሔርን አውቀን focus ስናደርግበት መፍትሄው ተገኘ በቃ። እና even challenge ኦቹ ላይፈቱ ይችላሉ፣ ግን እግዚአብሔር ላይ focus ማድረግ በምንጀምርበት በዛን ሰዓት ችግሮቻችን መፍትሄ እንዳገኙ ማወቅ አለብን። አንዳንዴ እግዚአብሔር እንዳለ እናውቃለን፣ ማለት አብሮ እንዳለ እናውቃለን፣ ግን አናስተውልም። ማለት እግዚአብሔር ለችግሮቻችን አብሮ እንዳለ ራሱ አናስተውልም እና ማስተዋልም ያስፈልጋል ብዬ አስባለሁ። እግዚአብሔርን አብሮነት ማስተዋል አለብን ብዬ አስባለሁ። እና ጳውሎስን ካየን በኢየሱስ ሲጠራው፣ በባህሩ ላይ ሲጠራው ተራምዶ ተራምዶ ሁኔታዎችን ሲያይ ፈራ እና ከዛ ይሰጥማል። እና ከዛም ሁኔታዎችን ማየቱ እንዲፈራ አድርጎት ነው የሰጠመው። እና ግን ደግሞ ያደረገው ነገር፣ ቀጥሎ ያደረገው ነገር አድነኝ ብሎ ነው የጮኸው። ሊያድነው ወደሚችለው ወደ ኢየሱስ ነው የጮኸው። እና ሁኔታዎቻችንን አይተን ልንፈራ አይገባንም ብዬ አስባለሁ። ማለት ሊያድነን የሚችል፣ ከዛ ሁኔታዎቻችን ሊያወጣን የሚችል እግዚአብሔር አለ ብዬ አስባለሁ። እና ይህን ነው፣ እንደ teenager በጣም ብዙ ነገር እናሳልፋለን። ብዙ ሰው አይመስላቸውም፣ ማለት የምናሳልፍ አይመስልም። የሆነ ሕፃን እንደሆንን፣ ገና ለ challenge ገና ትንሽ እንደሆንን ነው የሚያስቡት እና ያ ልክ ነው ብዬ አላስብም። እና challenge ኦች አሉን ማለት ይታወቃል። ግን ደግሞ መፍትሄው ወደ እግዚአብሔር ማየት ነው፣ ወደ እግዚአብሔር መጮህ ነው ብዬ አስባለሁ።
በጣም አመሰግናለሁ። እግዚአብሔር አብዝቶ ይባርክሽ። ጥሪዬን ተቀብለሽ እዚህ ድረስ በመምጣት ቃልሽን ስለሰጠሽን ከልብ አመሰግናለሁ። ውድ ተመልካቾቻችን፣ ፕሮግራማችን እንደተከታተላችሁ ነው። ሀሳብ አስተያየታችሁን ታች comment ኡ ላይ ጻፉልን። ቤተሰብ ያልሆናችሁ ደግሞ ቻናሉን subscribe በማድረግ እንድትቀላቀሉ እንጋብዛችኋለሁ። በሌላ እንግዳ በሌላ ፕሮግራም እስከምንገናኝ ቸር እንሰንብት።